አዳም አባታችን ሔዋን እናታችን ዝምድናችን ይጽና አንድ ነው ደማችን። እንዳይርበኝ ጉርሴ እንዳይበርደኝ ልብሴ ማን አለኝ ያለሱ ለሰው ሰው ነው ለሱ።
አውራምባ ማህበረሰብ ህፃናትን መልካም የኑሮ መስመርን በማሳየት የማይቋረጠው የሰው ልጅ ጅረት ፍሰት መልካም ፍሬ አፍርቶ ፍቅርና ሰላም በደስታ የሚጓዝበት ከትውልድ ትውልድ የሚያሸጋግር ድልድይን ገንብቷል። የዚህ ሐሳብ ባለቤት ደግሞ ክቡር ዶክተር ዙምራ ሲሆን ገና በህፃንነት ዕድሜው የህፃናትን መብት ማክበር የሚል ርዕስ በማንሳት ለበርካታ ዓመታት ይዞት ቆይቶ አውራምባ ማህበረሰብን በመመስረት ህፃናትን ለመንከባከብ የሚመቹ እድሎችን አዘጋጅቷል።
የመጀመሪያው በሴቶችና በወንዶች መካከል እኩልነት ነው።
ሌላው ከእናትና ከአባት ያለው።
አዎ፣ ሌላው የህፃናት መብት መከበር አለበት ነው። ህፃናት እንደ ህፃናት ነው እንትን መደረግ ያለባቸው እንጂ ከአቅማቸው በላይ ስራ እየተሰጠ ሲደክማቸውና ሲያቅታቸው እየተደበደቡ በዚህ አይነት መንገድ ህፃናት ማሳደግ አይቻልም ነው። ህፃናት በእንክብካቤ መያዝ አለባቸው።
ሰላም ለምድራችን፣ ሰላም ለሕዝቦቿ፣ መልካም አስተሳሰብ እስካሁንም ጋብቻ፣ ፍቅርን እናጎልብት እንውጣ ዘመቻ።
ህፃናቶችን በማይ ጊዜ እግረ ተከል ከሆኑ ጀምሮ አቅማቸውን ያላገናዘበ ስራ ሲሰጣቸው ያሉ ያ ስራ ሲበላሽባቸው ሲጠፋባቸው አቅማቸው ግምት ውስጥ ሳይገባ ለምን አጠፋህ፣ ለምን አበላሸህ የስሜት ማውጫ ዱላ ነው የሚሰጣቸው። ለምን ህይወት አይደሉም ወይ? አቅማቸውን ያላገናዘበ ስራ መሰጠቱ አላዱላው ለምን የሚል ጥያቄ ነው ማለት።
ፍቅርን እናጎልብት እንውጣ ዘመቻ፣ የሀገር ልጆች እንወያይ በጠራው ሙቀት ልክ እንደ አባይ አንድ አምሳል ሆነን እንወያይ። ሰላም ለምድራችን፣ ሰላም ለሕዝቦቿ፣ መልካም አስተሳሰብ እስካሁንም ጋብቻ፣ ፍቅርን እናጎልብት እንውጣ ዘመቻ። ልዩነት ይጥፋ በመሃላችን፣ ስሩ ተነቅሎ በየቤታችን፣ አንድነትና በመሃላችን። ሰላም ለምድራችን፣ ሰላም ለሕዝቦቿ፣ መልካም
አውራምባ ማህበረሰብ ውስጥ ህፃናት እግረ ተከል ከሆኑ ጀምሮ የማህበረሰቡ እሴቶች በህፃን አእምሯቸው ተቀርጾ እንዲያድጉ ትምህርቱ ይሰጣቸዋል። ከዚህም ጋር ተያይዞ ማህበረሰቡ በሰራው የመዋለ ህፃናት ትምህርት ቤት በማህበረሰቡ አባላት ውክልና በተሰጠው አስተማሪ ፊደሎችን እንዲለዩና ወደ መደበኛ ትምህርት ቤት ከመግባታቸው በፊት ማወቅ የሚጠበቅባቸውና የሚገባቸውን ሁሉ እንዲያውቁ ይደረጋል።
አዳም አባታችን ሔዋን እናታችን ዝምድናችን ይጽና አንድ ነው ደማችን። አዳም አባታችን ሔዋን እናታችን ዝምድናችን ይጽና አንድ ነው ደማችን። እንዳይርበኝ ጉርሴ እንዳይበርደኝ ልብሴ ማን አለኝ ያለሱ ለሰው ሰው ነው። ሐሜት ተወግዶ ሰው ነው ገንዘቡ፣ ለቃሉ ባይታ ሰው ነው ገንዘቡ፣ ፍቅር አሸንፎ ሰው ነው ገንዘቡ፣ ለመኖር በደስታ ሰው ነው ገንዘቡ።
እንግዲህ ያው ይሄ ወጣ ያለ አስተሳሰብ ነው እንደምታውቁት። ይሄ በአእምሯቸው ተቀርጾ እንዲያድጉ ነው ብዙውን ስራ የምንሰራው። ምክንያቱም የነገ ተተኪ እነሱ እስከሆነ ድረስ ዘላቂነት እንዲኖረው ከእነሱ ላይ ትልቅ ስራ መስራት እንደሚገባ እናምናለን። ስለዚህ የመጀመሪያው እንግዲህ ከ2 ዓመት እስከ 3 ዓመት እድሜ ያላቸው ልጆች በራሳችን ትምህርት ቤት ሰርተን በተጓዳኝ ፊደል እንዲለዩና ዋናው ግን የማህበረሰቡን ዓላማ ይዘው እንዲያድጉ በዚያ ተኮትኩተው እንዲያድጉ ነው የምናደርገው።
ሰው ብቻ አይደለም ጥቁር የሆነው እንስሳ መሬት የተለያየ ነው። መሬትም ጥቁር ነጭ ጥቁር ሲያደርጋት ቀለሟ ቢለያይ መሬትም መሬት ናት። አዳም አባታችን ሔዋን እናታችን ዝምድናችን ይጽና አንድ ነው ደማችን።
መላ የማህበረሰቡ ህፃናት በመዋለ ህፃናት ትምህርት ቤት ውስጥ ከጠዋት 2 ሰዓት ጀምረው እስከ ምሽት 11 ሰዓት ድረስ ይቆያሉ። በአንድ ቀን ውስጥ አራት ጊዜ ከትምህርት ቤት ወጥተው የሚዝናኑበትና የሚያስፈልጋቸውን እረፍት እንዲያደርጉ ወደየቤታቸው ይሄዳሉ። ከረፋዱ 4 ሰዓት እስከ 5 ሰዓት፣ ከቀኑ 6 ሰዓት እስከ 7 ሰዓት፣ ከቀኑ 9 ሰዓት እስከ 10 ሰዓት ድረስ ባለው ጊዜ ከትምህርት ቤት ቅጥር ግቢ ወጥተው አስፈላጊውን የአእምሮ እረፍት ለማድረግ ወደየቤታቸው በመሄድ መመገብ ካለባቸው ተመግበውና መታጠብ ካለባቸው ታጥበው እንዲሁም የትምህርት ቤት ቁሳቁሶችን ማሟላት ከፈለጉ በእነዚህ የተፈቀደላቸው ሰዓት ውስጥ በማከናወን ተገቢውን እረፍት እንዲያደርጉ ይደረጋል። በመዋለ ሕፃናት ውስጥ የሚማሩ ሕፃናት ትምህርት እንዲውሉ የተደረገበትም ምክንያት ሕፃናት በተለያዩ ለአደጋ የሚያጋልጡ ቦታዎች ለምሳሌ በእንስሳዎች፣ በተሽከርካሪዎች፣ ገደሎች፣ ወንዞች እና ጫካዎች አካባቢ ሄደው እንዳይጎዱ ወላጆቻቸው በስራ ተጠምደው ስለሚውሉ ልጆቻቸው በስራ ቦታ እየተገኙ ለስራ መሰናክል እንዳይሆኑና ስራ ቦታ ላይ የሚፈጠሩ ለሕፃናት ከሚጎዱ እንደ አቧራና ጭስ እንዲሁም ድንገተኛ ፍንዳታና ቃጠሎ ነገሮች ለመታደግ ሕፃናትን በአንድ በማድረግ የማህበረሰቡን እሴት ሕፃናት ሳይሰለቹና ሳይደክሙ እያዝናኑ ለማስተማር አመቺ በመሆኑ ነው።
የአውራምባ ማህበረሰብ የመዋለ ህጻናት እንደ ሌሎች አካባቢዎች ትምህርት ቤት ክረምት ሲመጣ የሚዘጋ አይደለም። ሁሌም እዚሁ ግቢ ውስጥ ነው የሚውሉት። ይህን የተደረገበት ምክንያት በዋናነት ወላጆች ሁሌም ስራ ላይ ናቸው። ልጆች ከትምህርት ቤት ወጥተው ሌላ ቦታ ላይ ሄደው ወይ ወንዝ ገብተው አደጋ እንዳይደርስባቸው፣ በሰፈር ባጃጅ መኪና ሲመጣ አደጋ እንዳያገኛቸው በቃ ልክ መዋለ ህጻናት እንዳለ ሆኖ እንደ ህጻናት መዋያ እንደ መጠበቂያ ነገር ነው የምንጠቀመው እና ልጆች ያለባሌ ቦታ አፈር ሲያቦሉ ወይም ውሃ ሲራጩ መዋል እንደሌለባቸው፣ ስርዓት ባለው መንገድ መታጠብ ካለባቸው ታጥበው፣ መጫወት ካለባቸው ደግሞ የመጫወቻም ጊዜ ያላቸው እዚያው ላይ የእረፍት ጊዜ ያላቸው በሚጫወቱበት ሰዓት ይጫወታሉ፣ በሚማሩበት ሰዓት ይማራሉ። በዋናነት በቃ ከአደጋ ነፃ ለማድረግ ልጆችን የታሰበ ነው። ወላጆችን በነፃነት ስራቸውን እንዲሰሩ ተብሎ ነው ይሄን መዋለ ህጻናት ክረምቱንም ዝግ የማይሆንበት ምክንያት ይሄ ነው። የአውራምባ ማህበረሰብ ልጆችን ከመዋለ ህጻናት ጀምሮ በስነ ምግባር ኮትኩቶ ማሳደጉ ያለው ትልቅ ሚና ነው። በቀለም ትምህርቱም ቢሆን ከዚህ ባላቸው እውቀት ሁለተኛ፣ ሶስተኛ፣ አራተኛ ድረስ በተርም ያለፉ ልጆች አሉ። ከዛ ባሻገር ግን ስነ ምግባራቸው ከዚህ ይዘውት የወጡት ጥሩ ነገር ለሌሎችም ጓደኞቻቸው እያስተማሩ ወደ መደበኛው ትምህርት ቤት በሚሄዱበት ሰዓት ጥሩ ስነ ምግባር ይዘው እነሱ ሳይሰርቁ፣ ሳይዋሹ፣ ሳይጣሉ የነሱን የያዙትን ጥሩ ነገር ደግሞ ለጓደኛቸው እያካፈሉ የመጡ ልጆች ናቸው ያሉን። ከመዋለ ህጻናት ያገኙት ጥሩ ነገር በዩኒቨርሲቲ ደረጃ ተመርቀው እስከሚመጡ ድረስም እየጠቀማቸው እያገለገላቸው እንዳለ ነው እኛ የምናውቀው። ከዚህ እልፍ ብሎ ከአውራምባ ማህበረሰብ ተወልዶ በሌላ አካባቢ ለትምህርትም ሆነ ለስራ ሲሄድ ከማህበረሰቡ ወጣ ያለ አንድ አሰራር የሚሰራ ሰው ካለ አንድ ሁለት ቢኖሩ አውራምባ ማህበረሰብን አይገልጹም እነዚያ። ምክንያቱም ስንዴ ተዘርቶ እንክርዳድ አይጠፋም። አይደለም በማህበረሰብ ደረጃ በአንድ ሰው ደረጃ ራሱ አንድ ሰው ከወለዳቸው ልጆች ልዩነቶች አሉ እና ይሄ አንድ ሁለት ልጆች የማህበረሰቡን እሴት አሟልተው የማይሄዱ ቢገኙ አውራምባ ማህበረሰብን አይገልጽምና በአብዛኛው ልጆቻችን ጥሩ ስነ ምግባር እንዳስተማርናቸው ጥሩ ስነ ምግባር ይዘው ተምረው ጓደኞቻቸውን አስተምረው ካላቸው በጎ ነገር አካፍለው ጨርሰው የመጡ ልጆች ናቸው ያሉን።
ባዕድ የምንለው ከምን በምን መጣ? ዘር መለያየቱም ከውስጣችን ይውጣ።
የሰው ልጅ ዘመዱ አይደለም ቀለሙ፣ ሰው የሚለው ብቻ ይበቃናል ስሙ። በሰው ልጅ።
አውራምባ ማህበረሰብ የሰውን ገንዘብ መብላት ወንጀል ነው፣ ከወንጀልም አልፎ አንዲት ሳንቲም መንካት እንኳን እርም ነው ብሎ ያምናል። በመሆኑም በማህበረሰቡ ራስን ለማጥራት አንድ ሳንቲም ወደ እነሱ ከምትመጣባቸው ይልቅ ወደ ወገናቸው እንድትሄድ ምርጫቸውን ያደርጋሉ። በመሆኑም እነዚህ በመዋለ ሕፃናት ትምህርት ቤት ውስጥ የሚማሩ ሕፃናት በመዋለ ሕፃናት ቅጥር ግቢ የተለያዩ የራሳቸው ያልሆኑ እንደ እስክሪብቶ፣ እርሳስ፣ ደብተርና ላጲስ የመሳሰሉ የመማሪያ መሳሪያዎች የእስክሪብቶ ግጥም ቢሆንም ወድቀው ሲያገኙ አንስተው ለመምህራቸው ይሰጣሉ። መምህራቸው የጠፋበትን ሰው በመፈለግ ለባለቤቱ የሚመለስበትን መንገድ በማመቻቸት ባለንብረቱ ዕቃውን እንዲወስድ ያደርጋሉ።
እያንዳንዱ አክብሮ ነው የሚሄደው። አንዲት እንኳ እስክሪብቶ ፊያ አንስቶ ቢገኝ ማለት ነው ትክክል ነው ወይ እሱ የሰው ገንዘብ አይደለም ወይ መቼ አንተ ነው ነው የሚሉት ስፈሳቸው እዛው ማለት ነው። እና የእስክሪብቶ እንኳን ፊያ ቢያገኙ ወስደው ለገንዘብ ያዡ ለወደቀ ገንዘብ ያዥ ነው ወስደው የሚሰጡት። እሰብ ያ የእስክሪብቶ ፊያ ምንም አይሰራም ነገር ብትለው መውሰድን ያመጣል። ገባ? ስለዚህ ተቀብሎ ይጥላል ያንን የማይጠቅም ነገር። እነሱ ግን እዚህ ድረስ ነው እሰባቸው። እንግዲህ ይህን ሁኖ መሄድ ማለት ትልቅ ነገር ነው።
ማህበረሰቡ ጠቃሚና መጥፎ አካሄዶችን ለይቶ በመያዝ መጥፎዎችን ከስራቸው ነቅሎ በምትካቸው ጠቃሚ አካሄዶችን ዘርግቶ በተግባር በማሳየት ህፃናትን ያስተምራል። ማህበረሰቡ ስራና ንግግር በአንድ ላይ መሄድ አለባቸው ብሎ ያምናል። እኛ መጥፎ እየሰራን ለልጆቻችን ስለ በጎ የምናስተምራቸው ከሆነ ምን ዘርተን ምን ልናመርት እንችላለን? ልጆቻችን ወደ በጎ ከመሄድ ይልቅ እኛ ስናደርግ ያዩትን መጥፎ ነገር መስራት ይቀላቸዋል። በመሆኑም ስራና ንግግር በአንድ ላይ ካልሄዱ ቅዠት ነው ይላል።
እኛ ወላጆች መጥፎ ነገር ናቸው ያልናቸው ውልቅ አድርገን ጥለን ጠቃሚዎቹን አንግበን በስራ ማሳየት፣ ይህ ሲሆን ነው ልጆችም ተለውጠው ዘላቂነት ይኖረዋል ብለን የምናስበው ማለት ነው።
ሐሜት ተወግዶ ሰው ነው ገንዘቡ፣ ውሸት አሉባልታ ሰው ነው ገንዘቡ፣ ፍቅር አሸንፎ ሰው ነው ገንዘቡ፣ እንኑር በደስታ ሰው ነው ገንዘቡ፣ ምን ርቀን ብንሄድ ሰው ነው ገንዘቡ፣ ቢረዝም ጉዟችን ሰው ነው ገንዘቡ፣ ሌላ ቤት የለንም ሰው ነው ገንዘቡ፣ ሰው ነው ማረፊያችን ሰው ነው ገንዘቡ። በአንድነት እንሂድ ሰላማችን ይብዛ፣ የአንድ ሐረግ ልጆች ነን ክንዳችን ይበርታ።
ዛሬ የምንማረው ምንድን ነው?
ስነ ምግባር።
ስነ ምግባር ምንድን ነው? እስኪ እስከ ዛሬ ስንማር ስነ ምግባር ምንድን ነው? ስነ ምግባር እስኪ አይ ትዕግስት።
መጥፎ መጥፎዎችን አስወግዶ።
እሺ፣ መጥፎ የምንላቸው ምን
መሳደብ፣ ሰውን መጥላት።
እሺ፣ ስነ ምግባር ምንድን ነው? ስነ ምግባር እሺ፣ መታወቂያ።
መጥፎ መጥፎን አስወግደን በጎ
እሺ፣ በጎ በጎ የምንላቸው ምንድን ናቸው?
ሰላም፣ ፍቅር፣ መረዳዳት፣ መከባበር።
በመሆኑም መልካምነትን በተግባር እያሳዩ ስነ ምግባርን ለሕፃናት ያስተምራሉ። ማህበረሰቡ ቁጣም ከስድብ ተለይቶ አይታይም በማለት ከቁጣ ጀምሮ መጥፎ አሰራሮችና አነጋገሮችን ለይተው ለሕፃናት በማስተማር መጥፎዎችን አስወግደው በምትካቸው መልካም አሰራሮችና አነጋገሮችን አጎልብተው እንዲያድጉ ይደረጋል።
ሌብነት ጎጂ እንደሆነ፣ ምቀኝነት ጎጂ እንደሆነ፣ ውሸት ጎጂ እንደሆነ፣ አሉሽ አሉሽ ሰውን ተሰው ማጣላት ጎጂ እንደሆነ፣ አስካሪ መጠጦች ጎጂ እንደሆኑ ይነገራቸዋል። ስድብ፣ እርግመት፣ ሰውን ሰደበ ማለት ራሱን ሰደበ ነው። ሰውን ረገመ ማለት ራሱን ረገመ ነው። የሰው ልጅ በመሆኑ ብቻ መከበር መታገዝ ይገባዋል። ከገንዘብ ይልቅ ትልቁ ሀብት ሰው ነው። ይህን አክብራችሁ መሄድ አለባችሁ። ስራ ደግሞ ይሄ ወንድ ይሄ ሴት እያሉ መከፋፈልም ጎጂ ነው። ይህ ሁላ ይነገራቸዋል። ይህን ይዘው ነው እንግዲህ በዚህ ተኮትኩተው ነው የሚያድጉትና ይነገራቸዋል። ጎጂና ጠቃሚ ብለን ለይተን እነዚያ እንነግራቸዋለን። መንገር ብቻ ሳይሆን ደግሞ እኛ መሆን ይጠበቅብናል።
ስራና ንግግራችንም በአንድ ላይ መሄድ አለበት። ስራ ለብቻ ንግግር ለብቻ ከሆነ ቅጀት ይሆናል። ስለዚህ እኛ ለልጆቻችን ጥሩ ነገርን ለማስጨበጥ የተናገርነውን ጥሩ ነገር እየሰራን ማሳየት አለብን ብለን ነው የምናምነውና እያደረግን ያለውም።
የአውራምባ ማህበረሰብ ህፃናት ስለ ንጽህና አጠባበቅ ጠንቅቀው እንዲያውቁ ከግል ንጽህና ጀምረው ግንዛቤ እንዲኖራቸው ይደረጋል። ከቤተሰብ አባላት የሚጠበቀውን የህፃናት የንጽህና አጠባበቅን ወላጅና ታላላቅ እህት ወንድሞች ይፈጽማሉ። እንዲህ አይነቱ ተግባር ደግሞ ህፃናትን እያስተማሩና እየተገበሩ የልብስ አስተጣጠብን ስልት፣ የአጠቃላይ የሰውነት አካላትን አስተጣጠብ፣ የቤት ውስጥ ዕቃዎችን የማጽዳትና የመሳሰሉትን ህፃናት እንዲማሩ እያሳዩአቸው ይተገብራሉ። ህፃናትም የንጽህና ምንነትና አጠባበቅን ልምድ ይዘው እንዲያድጉ በተግባር እንዲሞክሩ ይደረጋል። ጠዋት ከእንቅልፋቸው ተነስተው ቁርስ ከመብላታቸው በፊት እጆቻቸውንና ፊታቸውን ይታጠባሉ። የመመገቢያ አካላቸውን ሳይታጠቡ መመገብና ፊታቸውን ሳይታጠቡ ወደ መዋለ ሕፃናት ትምህርት ቤት መሄድ በፍጹም አይችሉም። ፀሐይ ስትጠልቅ ሕፃናት ወደ የቤታቸው ገብተው እራት ከተመገቡ በኋላ ወደ መኝታ ክፍል ከመግባታቸው በፊት እግራቸውን መታጠብ የዘወትር ተግባራቸው አድርገውታል። ማለዳ በሰፈራቸው የፀሐይ ጨረር መታየት ሲጀምር ከትምህርት ቤት ከመሄዳቸው በፊት የተለመደውን የአመጋገብና የንጽህና መርሃቸውን ጠብቀውና ተግብረው ወደ መዋለ ሕፃናት ትምህርት ቤት በመገኘት የዕለቱን ትምህርት መከታተል ይጀምራሉ። መምህሯም ንጽህና ያልተጠበቀና ቁርስ ያልተመገበ ሕፃናት ካሉ ትጠይቃለች። ውሸትን በእጅጉ ያወግዛሉ። ካልበሉ አልበላንም፣ ካልታጠቡ አልታጠብንም ይላሉ። ቁርስ ካልበሉና ያልተጠበቀ ንጽህና ካገኘች ወደየቤታቸው ተመልሰው እንዲታጠቡና እንዲመገቡ በማድረግ የሕፃናትን ጤና ተጠብቆ የዕለቱን ትምህርት ታስቀጥላለች።
ፊታችሁን ታጥባችኋል?
አዎ።
እሺ፣ ማታስ እግራችሁን?
ገላችሁን ታጥባችሁ የታጠበ ልብስ መልበስ። እሺ፣ ጥፍራችሁንስ? አዎ፣ ጥፍራችሁን ሁሌም መቁረጥ አለባችሁ። በጥፍራችሁ ውስጥ ቆሻሻ ካለ ስትበሉ አብሮ ይገባና ሆዳችሁን ነው የሚያማችሁ። ስለዚህ ጥፍራችሁን ሁሌም ሲያድግ መቁረጥ አለባችሁ አይደል? እሺ፣ ሁላችሁም ቆርጣችኋል? አዎ፣ ጧት ጧት ፊታችሁን እጃችሁንም ታጥባችሁ ቁርስ በልታችኋል ሁላችሁም? ጎበዞች። እሺ፣ ትናንት ስለምንድን ነበር የተማርነው? ምንድን ነው የተማርነው? ይቺ ምንድን ናት? ይቺ ምንድን ናት? ይቺስ? እሺ፣ አሁን እስኪ book የሚለውን የሚጽፍልን ትክክል ናት? አጨብጭቡላት።
ሕፃናት የዕለቱን ትምህርት ተምረው ከትምህርት ቤት ሲወጡ በየቀኑ መፈክራቸውን ያሰማሉ።
ለባለቤቱ እንመልሳለን፣ እንመልሳለን፣ እንመልሳለን።
የልጆች ብቻ መፈክር ሳይሆን የማህበረሰቡ መፈክር። እኛ ታዳጊ ህፃናቶች የሰውን ገንዘብ አንነካ፣ ወድቆ ብናገኝ ለባለቤቱ እንመልሳለን። በመተባበር በመተዛዘን እየሰራን እናመርታለን። የሰላም ኑሯችን ለማለት ሁለት መልእክቶች ይዛል። አንደኛው ሀገራችን ኢትዮጵያ ማደግ እያማራት እድገቷን ያላገኘች ገና ህፃን ነው። ተባብረን ተዛዝነን ተሰራን ዓለም መድረሰችበት የማንደርስበት ምክንያት የለም ነው አንደኛው። ሁለተኛው የአውራምባ ማህበረሰብ በስጦታ የተገኘ በስራ የተገኘ የራስ ገንዘብ መሆኑን ያውቃል። ከየትም ቦታ ገንዘብ ወድቆ ቢገኝ የወገኖቻችን ወድቆባቸው ብሎ አዝኖ አፈላልጎ መመለስ፣ ባለቤቱ ባይገኝ የወደቀ ገንዘቦች ኮሚቴ አውራምባ ማህበረሰብ ማንኛውም አሁን እኒህ ልጆች እስክርቢቶ ወድቆ ቢያገኙ ያፈላልጋሉ ከጓደኞቻቸው፣ ከሌለ ግን ለኮሚቴው ነው ወስዶ የሚሰጡት። ኮሚቴው አፈላልጋል በትክክል መረጃውን ይዞ ከመጡ ፈርመው ይወስዳሉ። ፈርመው እንደወሰዱ ያለ አግባብ የሰውን ገንዘብ መውሰድ ወንጀል ወንጀል ብቻ ነው አይደለም፣ እርም መብላት።
እጃችሁን አውጡ። ታዳጊ ህጻናቶች የሰውን ገንዘብ አንነካ፣ አንነካ።
ይህች መፈክር ለሕፃናት ብቻ ሳትሆን ሁላችንንም ቃል የምታስገባ ስትሆን ሁለት መልእክቶችን ይዛለች። አንደኛው መልእክት ሀገራችን ኢትዮጵያ ማደግ እያማራት እድገት ያላገኘች ገና ታዳጊ ሀገር ናት። ተከባብረንና ተዛዝነን ተደጋግፈን ከሄድን ሀገራችን ካደጉት ሀገራት የማትደርስበትና የእኛም የሰላም ኑሯችን የማይለመልምበት ምክንያት የለም የሚል ነው።
በመተዛዘን ስራ እናመርታለን፣ እናመርታለን፣ እናመርታለን። የሰላም ኑሯችን ይለመልማል፣ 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 ይለመልማል።
ሁለተኛው መልእክት ደግሞ ማህበረሰቡ በስራ በሽልማትና በስጦታ የተገኘ ሀብት የራስ ገንዘብ መሆኑን ያውቃል። ማህበረሰቡ የራስ ያልሆነን ገንዘብ ከየትኛውም ቦታ ቢያገኝ ወገናችን ሲለፋ ኖሮ ወድቆበት በማለት አዝኖ አፈላልጎ ለባለቤቱ ይሰጣል። ባለቤቱ ካልተገኘ ደግሞ ማህበረሰቡ በመዋቅራዊ አደረጃጀቱ መርጦ ላስቀመጠው ወድቆ ለተገኘ ገንዘብ ያዥ ኮሚቴ የተገኘውን ንብረት ከነሙሉ መረጃው ያስረክባል።
ብሩ በእንትን ወድቆ አግኝተን።
ስንት ብር ነው?
360 ብር።
የት ነው ያገኘኸው?
በልብስ መሸጫው ከመንገዱ ላይ ወድቆ ነው ያገኘነው።
ቆይ ዛሬ ስንት ቀን ነው? 17 አንደኛው ወር 2015። ቦታው?
በልብስ መሸጫው።
ቦታው ከልብስ መሸጫው።
ከመንገዱ ላይ።
ከመንገዱ። ብሩ
160።
360፣ 360። እሺ፣ ሰዓት አሁን ሰዓት 25 ጉዳይ ለአምስት፣ ለአምስት 25 ጉዳይ። እሺ፣ ማን ነበር ስታገኘው?
ፈቃዱና አድኖ።
ፈቃዱና አድኖ። እሺ፣ እንግዲህ ብር ወድቆ ስታገኙ ለእናንተ ትንሾች በቃ የእናንተ ገንዘብ እንዳልሆነ ታስተምራላችሁ። ወድቆ የተገኘ ገንዘብ ያዥ ኮሚቴ ነው የምታስረክቡ ብላችሁ ነው የምታስተምሩት። እና ይሄ ባለቤቱ ከመጣ ለባለቤቱ ይህን ምልክት ይዘን በዚህ ሰዓት መገኘቱን ምን ቦታ ላይ እንደተገኘ ይሄን ይዘን እንመልሳለን። እኛ የኔ ባይ የሚመጣ ከሆነ ይህን ምልክት ይዞ እና እሺ፣ እናመሰግናለን።
የታዳጊ ህጻናቶች የሰውን ገንዘብ አንነካም፣ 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 አንነካም። ነገ ለባለቤቱ እንመልሳለን፣ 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 እንመልሳለን።
አንድ ስፕራይት አይደለ 20 ብር ነው።
20 ብር ነው። እሺ፣ አመሰግናለሁ።
እሺ፣ እኛም እናመሰግናለን።
ምን ብር የት ሄዶ ነው? ምናልባት ይህን ስገዛ መንገድ ጥዬ ይሆን?
መንገድ ከጣልከው እኛ ውስጥ ሆነ አታጣውም። የኛ ሰው ካገኘ ይሰጠዋል። ችግር የለም።
እንደዛ ነው። እና አሁን ምን ማድረግ ነው የምችለው?
አሁን ዙሪያ በመጣበት ጠይቃቸዋለህ። እዛ ልብሱን በገዛበት አካባቢ ላይ መሸጫ ክፍል ላይ ታድና እዛ ምናልባት ጥለህ ከሆነ ጠይቃቸዋለህ። እዛ ላይ ካገኙ ያኖሩልሃል እነሱ። የኛ ማህበረሰብ ችግር የለም።
እሺ።
የወደቀውን ነገር ማንም አይወስድም። አኑሮ እዛው ለባለቤቱ ነው የሚሰጠው እና ችግር የለም።
እሺ፣ አመሰግናለሁ። ሰላም ናችሁ? እዚህ ቤት እንደገና መጣ። ቅድም ስወጣ ብር የጣልኩ መስሎኝ ነበረ። መንገድ ላይ ምናምን ይሁን በሩ ጋር ይሁን ስልክ ስወጣ ጥዬ ነው መሰለኝ። አሁን ትንሽ ከተጓዝኩ በኋላ ምግብ ልመገብ ገብቼ ብሬን
አልጣልክም። ግን ከውጭ ልጆች እየተጫወቱ ነበር። ወድቆም ካገኙ ያው ካገኙት የወደቀ ገንዘብ ያዥ ኮሚቴ ራሱን የቻለ ስላለው ከኮሚቴው ነው የሚሰጡት። ለማንኛውም ሄደህ ከኮሚቴው ጠይቅ።
የት ነው የሚገኘው?
የወደቀ ገንዘብ ያዥ ኮሚቴ አለ ራሱ የተደራጀ። ከዛ ሂድና ጠይቅ፣ ይሰጣል። ልጆቹ የት ቦታ እንዳገኙት፣ የት ላይ በስንት ሰዓት እንዳገኙት ከዛ ሄዶ ለሱ በደንብ ተጽፈው ይሰጡታል። ያንን የወጠፋን ሰዓት ስትጠይቅ ስትነግራቸው በደንብ እሷ ግልጽ አድርገው ይሰጣል።
እሺ፣ በጣም ነው የማመሰግነው።
ኮሚቴውም በተቀበለው መረጃ መሰረት ንብረቱ ለባለቤቱ የሚመለስበትን ስልት ያመቻቻል።
ሰላም ነው።
አለን፣ ሰላም ነው።
እንዴት ናችሁ?
ደህና ነን። ምን ነበር?
ብር ጠፍቶኝ ነበረ።
ስንት ብር?
360 ይመስለኛል ባልሳሳት።
360።
አዎ።
ብሩ ምንድነው? ድፍን ነበር ወይስ ዝርዝር ነገር አለው?
ድፍን አልነበረም። የተለያየ ነው። 50 ብር አለ፣ አንድ 10 ብርና 100 ብርም አለ።
ስንት ሰዓት አካባቢ ነው?
4 ሰዓት አካባቢ ነበር የጠፋኝ ይመስለኝ።
4 ሰዓት በዚሁ ለአምስት 25 ጉዳይ የሆነ ይህ ብር መጥቷል። ግን ተመሳሳይ ሰው ከመጣ ምናልባት ከሁለታችሁም የምንለየው ነገር ሊኖረን ይችላል። ለጊዜው እኔ የሚል ሰው እስካልመጣ ድረስ ይህ ብር ያንተ ነው ማለት ነው። እዚች ጋር ትፈርማለህ። 2 3 ከ60 ይኸውና።
በጣም ነው የማመሰግነው። ደስ የሚል በዓል ነው።
እሺ፣ ችግር የለም።
ለባለቤቱ እንመልሳለን፣ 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 እንመልሳለን።
ይህች መፈክር በአንድ ቀን ውስጥ ቢያንስ ሁለት ጊዜ ያሰሟታል። ከቀኑ 6 ሰዓት ላይ የምሳ ሰዓትን ሲያከብሩና ምሽት 11 ሰዓት ወደ የቤታቸው ለመሄድ ሲለያዩ የዘወትር መፈክራቸው አድርገው ያሰሟታል።
በመተባበር በመተዛዘን እየሰራን እናመርታለን፣ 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 እናመርታለን። ስራ ኑሯችን ይለመልማል፣ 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 ይለመልማል።
የመዋዕለ ሕፃናት ተማሪዎች የዕለቱን ትምህርት አጠናቀው መፎክራቸውን ካሰሙ በኋላ ከዛው ላይ ወደ የቤታቸው አይበታተኑም። መስመራቸውን ጠብቀው ከትምህርት ቤት ቅጥር ግቢ ወጥተው አንድ ቦታ ላይ በመሰባሰብ አውራምባ የኪነት ቡድን የሚያዘጋጀውና ስለ የሰው ልጅ ሙሉ ክብርና ሰላም የሚያቀነቅኑ መዝሙሮችን ዘምረውና የአባይ ምንጭ ለምልም የሚል መፎክራቸውን አሰምተው ወደ የቤታቸው ይሄዳሉ።
እያየሁ ባይኔ የወገኔ ክብር አይጎዳ በኔ፣ የወገኔ ክብር አይጎዳ በኔ። ካልተመለከትኩት የኋላዬን ዙሬ፣ የፊቴን ቆሜ፣ የፊቴን ቆሜ፣ ታዲያ ምኑ ላይ ነውና መለኪያ ሚዛኑ የሰውነት ስሜ? አድርጌ ሁሉንም ልየው፣ ሁሉንም ልየው፣ ከችግሬ ደራሽ ደጋፊ ነው። እየሰማሁ እያየሁ ባይኔ የወገኔ ክብር አይጎዳ በኔ፣ የወገኔ ክብር አይጎዳ በኔ። ካልተመለከትኩት የኋላዬን ዙሬ፣ የፊቴን ቆሜ፣ የፊቴን ቆሜ፣ ታዲያ ምኑ ላይ ነውና መለኪያ ሚዛኑ የሰውነት ስሜ? አይቼ ሰምቼ፣ አይቼ ሰምቼ፣ ክፉ ደጉ ምናምን ለይቼ፣ እየሰማሁ እያየሁ ባይኔ የወገኔ ክብር አይጎዳ በኔ፣ የወገኔ ክብር አይጎዳ በኔ። ካልተመለከትኩት የኋላዬን ዙሬ፣ የፊቴን ቆሜ፣ የፊቴን ቆሜ፣ ታዲያ ምኑ ላይ ነውና መለኪያ ሚዛኑ የሰውነት ስሜ? ታዲያ ምኑ ላይ ነውና መለኪያ ሚዛኑ የሰውነት ስሜ?
በአውራምባ የኪነት ቡድን የተዘጋጁ መዝሙሮችን ከዘመሩ በኋላ የአባይ ምንጭ ለምልም የሚለው መፈክር ከነዚህ የትውልድ ብርሃን ከሆኑት ሕፃናት አንደበት ሲደመጥ የልምላሜን ተስፋ በአእምሯችን ውስጥ ይዘራሉ። የአባይ ምንጭ ለምልም።